እኔ ስለ አንተ እኔን ይመለከተኛል፣ በቃ እኔ ወዳለሁ ምናምን እንድትል ፈልጎ ብዬም እያሰብኩ ነው። ብቻ አላቅም። እኔ ግራ እየገባኝ ነው እግዚአብሔርን። ፍጹም ደግሞ እሱ አውቆ ነው። ምክንያቱም ብሩኬ ነው የላከው። ፍጹም ላይ ጥፋት አታምጡበት እንደኔ ማለት ነው። የተላከውን ስራ ነው እየሰራ ያለ እዚህ ጋር እና አላቅም እግዚአብሔርን እንጃ።
ውዴ ይሄ የ prank ኡ ገጸ ባህሪ ነው። ግን ደግሞ ማለት ነው ሲቀጥል እሱ ፍፄ አንዳንዴ ያጠፍቷል። ለምን ነው አፈቅርሻለሁ አፈቅርሻለሁ የሚላት? እግዚአብሔር እኔ ተቃጠልኩ በዚህ ማለት ነው። ሲቀጥል ደግሞ ውዴ እስኪ ምን ታስቢያለሽ አንቺ? ሴት ይዞ ይመጣል ወይስ?
እኔም በጣም ተቃዋሚ ነኝ፣ እሱ ጋር በጣም ተቃዋሚ ነኝ። በጣም ተናድጄበታለሁ። እንደዛ ብሎ ሲያወራ እውነት ነው፣ ፍጹም በጣም ነው የሚያናድደው እግዚአብሔርን። እኔም በጣም ተናድጄበታለሁ። ግን ደግሞ እሱ
ኧረ ቲጂ በእናትሽ የፍጹም አነጋገሩ ማለት ነው ከብሩክ ይልቅ ብሩክማ በጣም እንትኑ ነው። ብሩክ ተቀይሯል። ብቻ የፍጹም በጣም ነው የሚያቃጥለው። እንዲሁም እሳት ውስጥ ነው ሰው የሚያስገባው። የምሬ ነው። ሀይሚ እንዴት ነው እየተቻለችው? የሁለቱንም ማለት ነው።
እሷ እኮ ትናንትና እንዳትናገረው ፍጹምን እሷ ነው የጠራቸው። ስለዚህ በጣም ቁጥብ ብላ ነው ዝም ያለች። ችላው ችላው ለመናገር እኮ ፈልጋ ነበር። እሱ ግን ደግሞ ቻለች።
አየህ ብሩኬን ቀስ ብለህ ካውራ እያለች ነበረ። ብሩኬን ቀስ ብለህ እያውራ ብሩኬ ጋር እንትን አትሆን። ብሩኬ እኮ እያገዘች ነበረ። ደግሞ ምን አለች? ከብሩኬ ጋር ደግሞ አትጣለኝ አለች እኮ ሌላ ቦታ አንድ ቦታ ብላለች ማለት ነው።
ለመናገር ፈልጋ ነበር እሱን ግን ደግሞ እሷ ስለጠራችው እኔ እንዴት እኔ ጠርቼ እንዴት ብዬ ደግሞ እሰድበዋለሁ በማለት ነው እንጂ በጣም አናዷታል። በጣም ተናዳለች።
ሲጀመር ማለት ነው prank መሆኑ ያስታውቃል። ምክንያቱም በአንድ ያፈቀርኩሽ አይልም፣ በአንድ ያፈቀርኩሽ አይልም። ሲቀጥል ደግሞ እንደዚህ ሚዲያ ላይ ቶሎም ያው ያወጣል ብዬ አላምንም እና ግን ደግሞ አነጋገራቸውን ትንሽ ባስተካከሉ። አንደኛ ብቻዋን ናት፣ ሲቀጥል ሴት ልጅ ናት። ለሁለት ሰው እሷ እንዴት ትችለዋለች እንዴ? እኔ እኮ እኔ እንጃ። እኔ ግን ማርያምን ሁሉም ነገር ከአይምሮ የበላይ
በጣም ነው የተጫወቱባት እዛ ላይ። እንዴት እሷ ብቻዋን ነው ያደረገችው። Prank ብቻዋን ነው ያደረገችው። እነሱ ለሁለት እንዴት ትችላለች? ሴት ልጅ ነች።
አንደኛ ይኸውልሽ ውዴ ምን አለ መሰለሽ ትይዬ፣ አንደኛ ብሩኬ እኔ አልፈልግሽም አላትኝ። ያኔ ደግሞ ፍፄ ደግሞ አፈቅርሻለሁ አላት። እሷ ከየትኛው ትሆን የትኛውን ታዳምጥ?
አይ ብቻ እኔ አላውቅም። ሀይሚ ይሄ ነገር እንዴት አልናቀችም ነው ወይስ እኛ ላይ እየተጫወቱብን ነው? አልገባኝም።
አይ ሀይሚ አታውቅም። ሀይሚን በጣም ከልቧ ነው የተናደደችው፣ ከልቧ።
እንዴ እኔ እሷን በእሷ ቤት ብሆን እናቴን ያብዳለሁ። እንኳን እሷ እዛ ሆና እኔ እዚህ በስልኬ ላይ አብዳለሁ እንዴ? እኔ ስልኬን እየላብድ አይደለ?
አንዳንዶች ሀይሚ ታውቃለች ዝም ብለው ነው እያሉ እኮ ነው። አታውቅም።
እኔ
ብታውቅ እንደዛ
ስዊትዬ የእኔ እናት ይኸውልሽ እንዴት መሰለሽ፣ አሁን እዚህ ጋር እኔ ስመስለኝ ፍጹም ሀይሚና ብሩክ አብሮ በሚሆኑበት ሰዓት ላይ የሆነ የተለየ reaction አሳይቷል መሰለኝ። ብሩኬ እዚህ ጋር ፍጹም ነው ይሁን ብቻ አላውቅም። የሆነ እኮ ድሮ እንትን እንደር ብሎ ፍጹም prank ባደረገው እንትን ላይ አይታችሁት ከሆነ መጨረሻ ላይ የኔ ጀግና ምናምን ብሎ ብሩክ እቅፍ ሲያረጋት ምናምን እንትና የሆነ የንዴት face የሚያሳየበት፣ ምክንያቱም ዞር ብሎ ምናምን እንዲህ ጉንጩን እያሻሸ ምናምን ነበረ።
በጣም ያቀንማ በጣም ነው የተቃጠለው። ያ ቀን በጣም ነው የተቃጠለው። ፍጹም
Any time ማለት ነው። ሁሌም አሁን አይታችሁት ከሆነ ከፍጹም ጋር በሚሰሩት እንትን ይመስለኛል የሆነ ስሜት አለው፣ ብቻ አላውቅም።
እውነትሽን ነው። እኔም እኮ ይሄ ነገር እኔም አስቤያለሁ። የሆነ ስሜት
ምን አስበሽ ነው ቲጂዬ? ቲጂዬ አዳምጪ። ምን አስበሽ ነው? አንደኛ ብሩኬ ጓደኛው ነው። ሲቀጥል ደግሞ ሀይሚ እኮ ገና ካወቃትኝ ገና 2 ሳምንቱ ነው። እንደዛ ነው አይደለ እንዴ? እና እንዴት እንደዚህ ይሆናል? ኧረ እኔ አላምንም። ምክንያቱም ሰው በአንዴ እኮ እንደዚህ አይደረግም። ኧረ በጣም shame ነው እንዴ።
ለምን መሰለሽ የሀይሚን background በቪዲዮ መጥቷል። ብዙ ሰው አሁን እኛ በቪዲዮ አይተናል አይደል እንደ ናት ማለት ነው።
በቃ።
አይ ነው ይገባኛል ውዴ፣ ግን ማለት ነው ፍፄ ማለት እኮ የብሩኬ የስንት ጊዜ ጓደኛው ነው። ሲቀጥል ደግሞ ብሩኬ ብዙ ጊዜ interview ላይ እንኳን ስለሱ እያወራ አውርቶልታል አይደለም? እና እንዴት እንደዚህ? ኧረ እኔ እንጃ።
ኧረ እባክሽ የእናት ልጅ የማይታመን አሁን አይ አሁን ለመናገር ትንሽ ከብዶኝ ነው እንጂ ደብረ ዘይት ካሉ በጣም ነው እንትን ብዙ ነገር አይ ቤት ናት፣ ጥሩ ልጅ ናት።
አላውቅም።
አይ መቼም አሁን መናገሩ የሚያስፈልገኝ
በከባዱ እንደሚመጣ ተናግረዋል። ግን ደግሞ
ውዴ ቲጂ ስንት ጊዜ መሰለሽ ብሩክ የተናገረ፣ እግዚአብሔር እኔ ትናንት ማታ ማለት ነው ተመልሼ ቪዲዮ እያየሁ ነበርና ሶስት ጊዜ ምናምን የተናገረ እኮ፣ በከባዱ እመጣለሁ፣ በከባዱ እመጣለሁ። አንድ ቀን እንኳን እሷ ሀይሚ የገጠመ
እሱ መብቱ ነው። አሪፍ ስራ እየሰሩ ነው። ግን ደግሞ እኛን እየሰበረን ያለ ለሀይሚ የማይመጥናት ቃላቶችን ስትል እኛን እየደበረን እንዴ ምንድን ነው? ግን የደበረኝ
እኔን ራሴ እንደ ራሴ እንዲህ ያለ prank አያስፈልጋቸውም በነሱ። ይሄ ብዙ 3-4 ቀን የሚሆን prank ክፍተት ያመጣል ከነሱ መሀል ማለት ነው። ምንም አያስፈልግም። ይሄ አንድ ቀን ደግሞ እስቲ ደግሞ በነገታው እስቲ ዛሬ ሳይጨርሱ ለነገው ይበቃል። እንደዚህ 3 ቀን 4 ቀን ምን አይነት ነው? ክፉ ቃላት ይወረወራል። ከዛም በኋላ ያ ቃላት ለእድሜ ነው፣ ለእድሜ ለምን ሲናደዱ ያንኛው የማያውቀው እንትን ክፉ ቃላት ይወረውራል ማለት ነው። ያ ክፉ ቃላት ከጥይት ይብሳል።
እንዴት አደራቸው?
ከጥይት ይብሳል። አያስፈልግም እንዲህ ያለ ነገር እኔ እንደሚመስለኝ እንዲህ ያለ prank ጠርነቅ ብሎ ይቀር prank።
የጓዳውንም የውጭውንም አትደበላልቁት በእናታችሁ፣ የሚያልፍ ቀን ይሆናል። ኧረ ጉዴ ፈላ።
ምንድን ነው የውጭ ምን
ድሮ
ሰላም አደርሽ?
ምንድን ነው ያልሽው? ሰደብሽን እኮ። አውጪ። ማንን ነው የምር? ማንን እንደዛ አወራው?
እንጃ እኔ የምትለው እንጃ ነው።
ፍቅር አንቺ ነሽ?
አይደለችም። አንቺ በጣም ነው የሚያምርሽ።
እኔ ገና እየገባው ነው። እናንተ ምንድን ነው?
እኔ ያልኩት የሚያልፍ ቀን የውጭውንም የታችሁንም የውጭውንም የውስጡንም አታውሩን ያልኩት።
ማለት ምን ማለት ፈልገሽ ነው?
በቃ ያለ አይደለ እች በሆዳችን የያዝናትን በሆዳችን ያዝ ዘርግተን ታልፍ ይሆናል እች ቀን እንደው እና ያው ሁሉንም የሆዳችን ዝርግፍ ከምናረገው እንደው ግማሿን ያዝ ይህ ነው።
ቆይ እዚህ ጋር እናንተ ማለት ነው ዛሬ አታውሩሽ፣ ዛሬ ዛሬ ነገ ዛሬ ነገ እያለን ይኸው ሳምንት ሞልቷል ማለት ነው።
አጠፋኝ።
እናንተ ዛሬ ማታውሩ ማለት ነው። አሁን ዛሬ እነሱ ቪዲዮ ከሰሩ ማለት ነው ችግር የለም። እስኪ ሀይሚ መጨረሻ ብላ ሄዳለች።
ምን ብሎ ይመጣል? ያኒ ወይኔ ጉዴ! እቺ ልጅ ዛሬማ በቃ ልንጋደል ነው።
እኔ ስለ አንተ እኔን ይመለከተኛል፣ በቃ እኔ ወዳለሁ ምናምን እንድትል ፈልጎ ብዬም እያሰብኩ ነው። ብቻ አላቅም። እኔ ግራ እየገባኝ ነው። እግዚአብሔርን ፍጹም ደግሞ እሱ አውቆ ነው። ምክንያቱም ብሩኬ ነው የላከው። ፍጹም ላይ ጥፋት አታምጡበት እንደኔ ማለት ነው። የተላከውን ስራ ነው እየሰራ ያለ እዚህ ጋር እና አላቅም። እግዚአብሔርን እንጃ።
ውዴ ይሄ የ prank ኡ ገጸ ባህሪ ነው። ግን ደግሞ ማለት ነው ሲቀጥል እሱ ፍፄ አንዳንዴ ያጠፍቷል። ለምን ነው አፈቅርሻለሁ አፈቅርሻለሁ የሚላት? እግዚአብሔር እኔ ተቃጠልኩ በዚህ ማለት ነው። ሲቀጥል ደግሞ ውዴ እስኪ ምን ታስቢያለሽ አንቺ? ሴት ይዞ ይመጣል ወይስ?
እኔም በጣም ተቃዋሚ ነኝ፣ እሱ ጋር በጣም ተቃዋሚ ነኝ። በጣም ተናድጄበታለሁ። እንደዛ ብሎ ሲያወራ እውነት ነው፣ ፍጹም በጣም ነው የሚያናድደው እግዚአብሔርን። እኔም በጣም ተናድጄበታለሁ። ግን ደግሞ እሱ
ኧረ ቲጂ በእናትሽ የፍጹም አነጋገሩ ማለት ነው ከብሩክ ይልቅ ብሩክማ በጣም ነው እንትኑ ነው፣ ብሩክ ተቀይሯል። ብቻ የፍጹም በጣም ነው የሚያቃጥለው። እንዲሁም እሳት ውስጥ ነው ሰው የሚያስገባው። የምሬ ነው። ሀይሚ እንዴት ነው እየተቻለችው? የሁለቱንም ማለት ነው።
እሷ እኮ ትናንትና እንዳትናገረው ፍጹምን እሷ ነው የጠራቸው። ስለዚህ በጣም ቁጥብ ብላ ነው ዝም ያለች። ችላው ችላው ለመናገር እኮ ፈልጋ ነበር፣ እሱ ግን ደግሞ ቻለች።
አየሽ ብሩኬን ቀስ ብለህ ካውራ እያለች ነበረ። ብሩኬን ቀስ ብለህ እያውራ ብሩኬ ጋር እንትን አትሆን። ብሩኬ እኮ እያገዘች ነበረ። ደግሞ ምን አለች? ከብሩኬ ጋር ደግሞ አትጣለኝ አለች እኮ ሌላ ቦታ አንድ ቦታ ብላለች ማለት ነው።
ለመናገር ፈልጋ ነበር እሱን ግን ደግሞ እሷ ስለጠራችው እኔ እንዴት እኔ ጠርቼ እንዴት ብዬ ደግሞ እሰድበዋለሁ በማለት ነው እንጂ በጣም አናዷታል። በጣም ተናዳለች።
ሲጀመር ማለት ነው prank መሆኑ ያስታውቃል። ምክንያቱም በአንድ ያፈቀርኩሽ አይልም፣ በአንድ ያፈቀርኩሽ አይልም። ሲቀጥል ደግሞ እንደዚህ ሚዲያ ላይ ቶሎም ሊያው ያወጣል ብዬ እኔ አላምንም። እና ግን ደግሞ አነጋገራቸውን ትንሽ ባስተካከሉ። አንደኛ ብቻዋን ናት፣ ሲቀጥል ሴት ልጅ ናት። ለሁለት ሰው እሷ እንዴት ትችለዋለች እንዴ? እኔ እኮ እኔ እንጃ። እኔ ግን ማርያምን ሁሉም ነገር ከአይምሮ
በጣም ነው የተጫወቱባት እዛ ላይ። እንዴት እሷ ብቻዋን ነው ያደረገችው። Prank ብቻዋን ነው ያደረገችው። እነሱ ለሁለት እንዴት ትችላለች? ሴት ልጅ ነች።
አንደኛ ይኸውልሽ ውዴ ምን አለ መሰለሽ ትይዬ፣ አንደኛ ብሩኬ እኔ አልፈልግሽም አላትኝ። ያን ደግሞ ፍፄ ደግሞ አፈቅርሻለሁ አላት። እሷ ከየትኛው ትሆን የትኛውን ታዳምጥ?
አይ ብቻ እኔ አላውቅም። ሀይሚ ይሄ ነገር እንዴት አልናቀችም ነው ወይስ እኛ ላይ እየተጫወቱብን ነው? አልገባኝም።
አይ ሀይሚ አታውቅም። ሀይሚን በጣም ከልቧ ነው የተናደደችው፣ ከልቧ።
እንዴ እኔ እሷን በእሷ ቤት ብሆን እናቴን ያብዳለሁ። እንኳን እሷ እዛ ሆና እኔ እዚህ በስልኬ ላይ አብዳለሁ እንዴ? እኔ ስልኬን እየላብድ አይደለ?
አንዳንዶች ሀይሚ ታውቃለች ዝም ብለው ነው እያሉ እኮ ነው። አታውቅም።
እኔ
ብታውቅ እንደዛ
ስዊትዬ የኔ እናት ይኸውልሽ እንዴት መሰለሽ፣ አሁን እዚህ ጋር እኔ ስመስለኝ ፍጹም ሀይሚና ብሩክ አብሮ በሚሆኑበት ሰዓት ላይ የሆነ የተለየ reaction አሳይቷል መሰለኝ። ብሩኬ እዚህ ጋር ፍጹም ነው ይሁን ብቻ አላውቅም። የሆነ እኮ ድሮ እንትን እንደር ብሎ ፍጹም prank ባደረገው እንትን ላይ አይታችሁት ከሆነ መጨረሻ ላይ የኔ ጀግና ምናምን ብሎ ብሩክ እቅፍ ሲያረጋት ምናምን እንትና የሆነ የንዴት face የሚያሳየበት፣ ምክንያቱም ዞር ብሎ ምናምን እንዲ ጉንጩን እያሻሸ ምናምን ነበረ።
በጣም ያቀንማ በጣም ነው የተቃጠለው። ያ ቀን በጣም ነው የተቃጠለው። ፍጹም
Any time ማለት ነው። ሁሌም አሁን አይታችሁት ከሆነ ከፍጹም ጋር በሚሰሩት እንትን ይመስለኛል የሆነ ስሜት አለው፣ ብቻ አላውቅም።
እውነትሽን ነው። እኔም እኮ ይሄ ነገር እኔም አስቤያለሁ። የሆነ ስሜት
ምን አስበሽ ነው ቲጂዬ? ቲጂዬ እኔን አዳምጪ። ምን አስበሽ ነው? አንደኛ ብሩኬ ጓደኛው ነው። ሲቀጥል ደግሞ ሀይሚን እኮ ገና ካወቃትኝ ገና 2 ሳምንቱ ነው። እንደዛ ነው አይደለ እንዴ? እና እንዴት እንደዚህ ይሆናል? ኧረ እኔ አላምንም። ምክንያቱም ሰው በአንዴ እኮ እንደዚህ አይደረግም። ኧረ በጣም shame ነው እንዴ።
ለምን መሰለሽ የሀይሚን background በቪዲዮ መጥቷል። ብዙ ሰው አሁን እኛ በቪዲዮ አይተናል አይደል እንደ ናት ማለት ነው። በቃ።
አይ ነው ይገባኛል ውዴ፣ ግን ማለት ነው ፍፄ ማለት እኮ የብሩኬ የስንት ጊዜ ጓደኛው ነው። ሲቀጥል ደግሞ ብሩኬ ብዙ ጊዜ interview ላይ እንኳን ስለሱ እያወራ አውርቶልታል አይደለም? እና እንዴት እንደዚህ? ኧረ እኔ እንጃ።
ኧረ እባክሽ የእናት ልጅ የማይታመን አሁን አይ አሁን ለመናገር ትንሽ ከብዶኝ ነው እንጂ ደብረ ዘይት ካሉ በጣም ነው እንትን ብዙ ነገር አይ ቤት ናት፣ ጥሩ ልጅ ናት።
አላውቅም።
አይ መቼም
ግራ
አሁን መናገሩ የሚያስፈልገኝ
በከባዱ እንደሚመጣ ተናግረዋል። ግን ደግሞ
ውዴ ቲጂ ስንት ጊዜ መሰለሽ ብሩክ የተናገረ? እግዚአብሔር እኔ ትናንት ማታ ማለት ነው ተመልሼ ቪዲዮ እያየሁ ነበርና ሶስት ጊዜ ምናምን የተናገረ እኮ በከባዱ እመጣለሁ፣ በከባዱ እመጣለሁ። አንድ ቀን እንኳን እሷ ሀይሚ የገጠመ
እሱ መብቱ ነው። አሪፍ ስራ እየሰሩ ነው። ግን ደግሞ እኛን እየሰበረን ያለ ለሀይሚ የማይመጥናት ቃላቶችን ስትል እኛን እየደበረን እንዴ ምንድን ነው? ምን የደበረኝ?
እኔን ራሴ እንደ ራሴ እንዲህ ያለ prank አያስፈልጋቸውም በነሱ። ይሄ ብዙ 3-4 ቀን የሚሆን prank ክፍተት ያመጣል ከነሱ መሀል ማለት ነው። ምንም አያስፈልግም። ይሄ አንድ ቀን ደግሞ እስቲ ደግሞ በነገታው እስቲ ዛሬ ሳይጨርሱ ለነገው ይበቃል። እንደዚህ 3 ቀን 4 ቀን ምን አይነት ነው? ክፉ ቃላት ይወረወራል። ከዛም በኋላ ያ ቃላት ለእድሜ ነው፣ ለእድሜ ለእድሜ። ለምን ሲናደዱ ያንኛው የማያውቀው እንትን ክፉ ቃላት ይወረውራል ማለት ነው። ያ ክፉ ቃላት ከጥይት ይብሳል።
እንዴት አደራቸው?
ከጥይት ይብሳል። አያስፈልግም እንዲህ ያለ ነገር እኔ እንደሚመስለኝ እንዲህ ያለ prank ጠብነቅ ብሎ ይቀር prank።
የጓዳውንም የውጭውንም አትደበላልቁት በእናታችሁ፣ የሚያልፍ ቀን ይሆናል። ኧረ ጉዴ ፈላ።
ምንድን ነው የውጭ ምን
ጥሩ።
ሰላም አደርሽ።
ምንድን ነው ያልሽው? ሰደብሽን እኮ። አውጪ። ማንን ነው የምር? ማንን እንደዛ አወራው?
እንጃ እኔ የምትለው እንጃ ነው።
ፍቅር አንቺ ነሽ?
አይደለችም። አንቺ በጣም ያለችው ናት።
እኔ ገና እየገባው ነው። እናንተ ምንድን ነው?
እኔ ያልኩት የሚያልፍ ቀን የውጭውንም የታችሁንም የውጭውንም የውስጡንም አታውሩን ያልኩት።
ማለት ምን ማለት ፈልገሽ ነው?
በቃ ያለ አይደለ እች በሆዳችን የያዝናትን በሆዳችን ያዝ ዘርግተን ታልፍ ይሆናል እች ቀን እንደው እና ያው ሁሉንም የሆዳችን ዝርግፍ ከምናረገው እንደው ግማሿን ያዝ ይህ ነው።
ቆይ እዚህ ጋር እናንተ ማለት ነው ዛሬ አታውሩሽ።
አጠፋኝ።
ዛሬ ዛሬ ነገ ዛሬ ነገ እያለን ይኸው ሳምንት ሞልቷል ማለት ነው። እናንተ ዛሬ ማታውሩ ማለት ነው። አሁን ዛሬ እነሱ ቪዲዮ ከሰሩ ማለት ነው ችግር የለም። እስኪ ሀይሚ መጨረሻ ብላ ሄዳለች። ምን ብሎ ይመጣል?
ያኒ ወይኔ ጉዴ! እቺ ልጅ ዛሬማ በቃ ልንጋደል ነው።
እኔ ስለ እኔ ስለ አንተ እኔን ይመለከተኛል፣ በቃ እኔ ወዳለሁ ምናምን እንድትል ፈልጎ ብዬም እያሰብኩ ነው። ብቻ አላቅም። እኔ ግራ እየገባኝ ነው እግዚአብሔርን። ፍጹም ደግሞ እሱ አውቆ ነው። ምክንያቱም ብሩኬ ነው የላከው። ፍጹም ላይ ጥፋት አታምጡበት እንደኔ ማለት ነው። የተላከውን ስራ ነው እየሰራ ያለ እዚህ ጋር እና አላቅም እግዚአብሔርን እንጃ።
ውዴ ይሄ የ prank ኡ ገጸ ባህሪ ነው። ግን ደግሞ ማለት ነው ሲቀጥል እሱ ፍፄ አንዳንዴ ያጠፍቷል። ለምን ነው አፈቅርሻለሁ አፈቅርሻለሁ የሚላት? እግዚአብሔር እኔ ተቃጠልኩ በዚህ ማለት ነው። ሲቀጥል ደግሞ ውዴ እስኪ ምን ታስቢያለሽ አንቺ? ሴት ይዞ ይመጣል ወይስ?
እኔም በጣም ተቃዋሚ ነኝ፣ እሱ ጋር በጣም ተቃዋሚ ነኝ። በጣም ተናድጄበታለሁ። እንደዛ ብሎ ሲያወራ እውነት ነው፣ ፍጹም በጣም ነው የሚያናድደው እግዚአብሔርን። እኔም በጣም ተናድጄበታለሁ። ግን ደግሞ እሱ
ኧረ ቲጂ በእናትሽ የፍጹም አነጋገሩ ማለት ነው ከብሩክ ይልቅ ብሩክማ በጣም ነው እንትኑ ነው ብሩክ ተቀይሯል። ብቻ የፍጹም በጣም ነው የሚያቃጥለው። እንዲሁም እሳት ውስጥ ነው ሰው የሚያስገባው። የምሬ ነው። ሀይሚ እንዴት ነው እየተቻለችው? የሁለቱንም ማለት ነው።
እሷ እኮ ትናንትና እንዳትናገረው ፍጹምን እሷ ነው የጠራቸው። ስለዚህ በጣም ቁጥብ ብላ ነው ዝም ያለች። ችላው ችላው ለመናገር እኮ ፈልጋ ነበር፣ እሱ ግን ደግሞ ቻለች።
አየሽ ብሩኬን ቀስ ብለህ ካውራ እያለች ነበረ። ብሩኬን ቀስ ብለህ እያውራ ብሩኬ ጋር እንትን አትሆን። ብሩኬ እኮ እያገዘች ነበረ። ደግሞ ምን አለች? ከብሩኬ ጋር ደግሞ አትጣለኝ አለች እኮ ሌላ ቦታ አንድ ቦታ ብላለች ማለት ነው።
አዎ ብላለች። ለመናገር ፈልጋ ነበር እሱን ግን ደግሞ እሷ ስለጠራችው እኔ እንዴት እኔ ጠርቼ እንዴት ብዬ ደግሞ እሰድበዋለሁ በማለት ነው እንጂ በጣም አናዷታል። በጣም ተናዳለች።
ሲጀመር ማለት ነው prank መሆኑ ያስታውቃል። ምክንያቱም በአንድ ያፈቀርኩሽ አይልም፣ በአንድ ያፈቀርኩሽ አይልም። ሲቀጥል ደግሞ እንደዚህ ሚዲያ ላይ ቶሎም ሊያው ያወጣል ብዬ እኔ አላምንም። እና ግን ደግሞ አነጋገራቸውን ትንሽ ባስተካከሉ፣ አንደኛ ብቻዋን ናት፣ ሲቀጥል ሴት ልጅ ናት። ለሁለት ሰው እሷ እንዴት ትችለዋለች እንዴ? እኔ እኮ እኔ እንጃ። እኔ ግን ማርያምን ሁሉም ነገር ከአይምሮ የበላይ
በጣም ነው የተጫወቱባት እዛ ላይ። እንዴት እሷ ብቻዋን ነው ያደረገችው። Prank ብቻዋን ነው ያደረገችው። እነሱ ለሁለት እንዴት ትችላለች? ሴት ልጅ ነች።
አንደኛ ይኸውልሽ ውዴ ምን አለ መሰለሽ ትይዬ፣ አንደኛ ብሩኬ እኔ አልፈልግሽም አላትኝ። ያኔ ደግሞ ፍፄ ደግሞ አፈቅርሻለሁ አላት። እሷ ከየትኛው ትሆን የትኛውን ታዳምጥ?
አይ ብቻ እኔ አላውቅም። ሀይሚ ይሄ ነገር እንዴት አልናቀችም ነው ወይስ እኛ ላይ እየተጫወቱብን ነው?
አልገባኝም።
አይ ሀይሚ አታውቅም። ሀይሚን በጣም ከልቧ ነው የተናደደችው፣ ከልቧ።
እንዴ እኔ እሷን በእሷ ቤት ብሆን እናቴን ያብዳለሁ። እንኳን እሷ እዛ ሆና እኔ እዚህ በስልኬ ላይ አብድ አይደለ እንዴ? እኔ ስልኬን እየላብድ አይደለ?
አንዳንዶች ሀይሚ ታውቃለች ዝም ብለው ነው እያሉ እኮ ነው። አታውቅም።
እኔ
ብታውቅ እንደዛ
ስዊትዬ የኔ እናት ይኸውልሽ፣ እንዴት መሰለሽ፣ አሁን እዚህ ጋር እኔ ስመስለኝ ፍጹም ሀይሚና ብሩክ አብሮ በሚሆኑበት ሰዓት ላይ የሆነ የተለየ reaction አሳይቷል መሰለኝ። ብሩኬ እዚህ ጋር ፍጹም ነው ይሁን ብቻ አላውቅም። የሆነ እኮ ድሮ እንትን እንደር ብሎ ፍጹም prank ባደረገው እንትን ላይ አይታችሁት ከሆነ መጨረሻ ላይ የኔ ጀግና ምናምን ብሎ ብሩክ እቅፍ ሲያረጋት ምናምን እንትና የሆነ የንዴት face ያሳየበት፣ ምክንያቱም ሰው ብሎ ምናምን እንዲ ጉንጩን እያሻሸ ምናምን ነበረ።
በጣም ያቀንማ በጣም ነው የተቃጠለው። ያ ቀን በጣም ነው የተቃጠለው። ፍጹም
Any time ማለት ነው። ሁሌም አሁን አይታችሁት ከሆነ ከፍጹም ጋር በሚሰሩት እንትን ይመስለኛል የሆነ ስሜት አለው፣ ብቻ አላውቅም።
እውነትሽን ነው። እኔም እኮ ይሄ ነገር እኔም አስቤያለሁ። የሆነ ስሜት
ምን አስበሽ ነው ቲጂዬ? ቲጂዬ አንዴ አዳምጪ። ምን አስበሽ ነው? አንደኛ ብሩኬ ጓደኛው ነው። ሲቀጥል ደግሞ ሀይሚ እኮ ገና ካወቃትኝ ገና 2 ሳምንቱ ነው። እንደዛ ነው አይደለ እንዴ? እና እንዴት እንደዚህ ይሆናል? ኧረ እኔ አላምንም። ምክንያቱም ሰው በአንዴ እኮ እንደዚህ አይደረግም። ኧረ በጣም shame ነው እንዴ።
ለምን መሰለሽ የሀይሚን background በቪዲዮ መጥቷል። ብዙ ሰው አሁን እኛ በቪዲዮ አይተናል አይደል እንደ ናት ማለት ነው። በቃ።
አይ ነው ይገባኛል ውዴ፣ ግን ማለት ነው እዚህ ማለት እኮ የብሩኬ የስንት ጊዜ ጓደኛው ነው። ሲቀጥል ደግሞ ብሩኬ ብዙ ጊዜ interview ላይ እንኳን ስለሱ እያወራ አውርቶልታል አይደለም? እና እንዴት እንደዚህ? ኧረ እኔ እንጃ።
ኧረ እባክሽ የእናት ልጅ የማይታመን አሁን አይ አሁን ለመናገር ትንሽ ከብዶኝ ነው እንጂ ደብረ ዘይት ካሉ በጣም ነው እንትን ብዙ ነገር አይ ቤት ናት፣ ጥሩ ልጅ ናት።
አላውቅም።
አይ መቼም አሁን መናገሩ የሚያስፈልገኝ
በከባዱ እንደሚመጣ ተናግረዋል። ግን ደግሞ
ውዴ ቲጂ ስንት ጊዜ መሰለሽ ብሩክ የተናገረ? እግዚአብሔር እኔ ትናንት ማታ ማለት ነው ተመልሼ ቪዲዮ እያየሁ ነበርና ሶስት ጊዜ ምናምን የተናገረ እኮ፣ በከባዱ እመጣለሁ፣ በከባዱ እመጣለሁ። አንድ ቀን እንኳን እሷ ሀይሚ የገጠመ
እሱ መብቱ ነው። አሪፍ ስራ እየሰሩ ነው። ግን ደግሞ እኛን እየሰበረን ያለ ለሀይሚ የማይመጥናት ቃላቶችን ስትል እኛን እየደበረን እንዴ ምንድን ነው? ምን የደበረኝ?
እኔን ራሴ እንደ ራሴ እንዲህ ያለ prank አያስፈልጋቸውም በነሱ። ይሄ ብዙ 3-4 ቀን የሚሆን prank ክፍተት ያመጣል ከነሱ መሀል ማለት ነው። ምንም አያስፈልግም። ይሄ አንድ ቀን ደግሞ እስቲ ደግሞ በነገታው እስቲ ዛሬ ሳይጨርሱ ለነገው ይበቃል። እንደዚህ 3 ቀን 4 ቀን ምን አይነት ነው? ክፉ ቃላት ይወረወራል። ከዛም በኋላ ያ ቃላት ለእድሜ ነው፣ ለእድሜ ለምን ሲናደዱ ያንኛው የማያውቀው እንትን ክፉ ቃላት ይወረወራል ማለት ነው። ያ ክፉ ቃላት ከጥይት ይብሳል።
እንዴት አደራቸው?
ከጥይት ይብሳል። አያስፈልግም እንዲህ ያለ ነገር እኔ እንደሚመስለኝ እንዲህ ያለ prank ጠብነቅ ብሎ ይቀር prank።
የጓዳውንም የውጭውንም አትደበላልቁት በእናታችሁ፣ የሚያልፍ ቀን ይሆናል። ኧረ ጉዴ ፈላ።
ምንድን ነው የውጭ ምን
ድሮ እንዴት
ሰላም አደርሽ?
ምንድን ነው ያልሽው? ሰደብሽን እኮ። አውጪ። ማንን ነው የምር? ማንን እንደዛ አወራው?
እንጃ እኔ የምትለው እንጃ ነው።
ፍቅር አንቺ ነሽ?
አይደለችም። አንቺ በጣም ነው ያለችው ናት።
እኔ ገና እየገባው ነው። እናንተ ምንድን ነው?
እኔ ያልኩት የሚያልፍ ቀን የውጭውንም የታችሁንም የውጭውንም የውስጡንም አታውሩን ያልኩት።
ማለት ምን ማለት ፈልገሽ ነው?
በቃ ያለ አይደለ እች በሆዳችን የያዝናትን በሆዳችን ያዝ ዘርግተን ታልፍ ይሆናል እች ቀን እንደው እና ያው ሁሉንም የሆዳችን ዝርግፍ ከምናረገው እንደው ግማሿን ያዝ ይህ ነው።
ቆይ እዚህ ጋር እናንተ ማለት ነው ዛሬ አታውሩሽ። ዛሬ ዛሬ ነገ ዛሬ ነገ እያለን ይኸው ሳምንት ሞልቷል ማለት ነው። እናንተ ዛሬ ማታውሩ ማለት ነው። አሁን ዛሬ እነሱ ቪዲዮ ከሰሩ ማለት ነው ችግር የለም። እስኪ ሀይሚ መጨረሻ ብላ ሄዳለች። ምን ብሎ ይመጣል?
ዳኒ ወይኔ ጉዴ! እቺ ልጅ ዛሬማ በቃ ልንጋደል ነው።
ለማንኛውም።